ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እንሆ። በደብረ ብርሃን ከተማ አስተዳደር ጠባሴ ክፍለ ከተማ ልዩ ቦታው አንጎለላ ሳሚነሽ የብልጽግና ወታደር ካምፕ ላይ ጥቃት ተሰነዘረ። ህዳር 8 2017 ዓ.ም በኢንጂነር ደሳለኝ ሲያስብ ሸዋ ዋና መሪነት በፊት አውራሪ ኢንጂነር ባዩ አለባቸው ዋና ጦር አዛዥነት የሚመራው የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር አንበሳው ብርጌድ አርበኛ አሊ ሻለቃና ገበየው ሻለቃ አንጎለላ ሰሚነሽ በሚገኘው የብልጽግና አራዊት ሰራዊት ዛሬ ህዳር 8 2017 ዓ.ም ከምሽቱ 5 ሰዓት እስከ ሌሊቱ 8 ሰዓት በተሰነዘረ መብረቃዊ ጥቃት የአማራን ህዝብ ለማጥፋት ተከማችቶ የነበረው ኃይል ካምፑን ለቆ ለመበታተን ተገዷል። በተሰነዘረው ጥቃት በጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረስ ተችሏል። ይህ በእንዲህ እንዳለ መነሻውን ከደብረ ብርሃን ከተማ ያደረገው ከደብረ ብርሃን ከተማ 5 ኪሎ ሜትር ርቀት ላይ በሚገኘው ባሶና ወራና ወረዳ ጭራሮ ደብር ቀበሌ ያደረገ የአገዛዙ ዙፋን አስጠባቂ መከላከያ አድማ በታኝና ሚሊሻ አባላት ላይ የአማራ ፋኖ ሸዋ እዝ አንበሳው ብርጌድ አባላት በድንቅ ወታደራዊ ብቃት በመምታቱ ከደብረ ብርሃን ከተማ ተጨማሪ ኃይል ሲያስጠጋ መሀል አምባና ዙሪያው ይንቀሳቀስ የነበረው በጀግናው አርበኛ መሐመድ ቢሆነኝ ስም የተሰየመው መሐመድ ቢሆነኝ ክፍለ ጦር ራምቦ ብርጌድ አባላት ለአማራ ፋኖ ሸዋ ወንድሞቻቸው እንደ አቦሸማኔ ተወርውሮ በመድረስ በቅንጅት በጠላት ላይ በሰነዘሩት ምት ተደናግጦ ወደ ደብረ ብርሃን ለመፈርጠት ተገዷል ሲል የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ክፍል ገልጿል። በተያያዘም በምስራቅ ጎጃም ዞን ቢቡኝ ወረዳ ወይን ውሃ ቀበሌ ላይ ፋሲለደስ ቤተክርስቲያን የመሸገው ሰው በላ የአራዊት ስብስብ በጠዋቱ ጀምረው ከተማውን ላይ ዘልቀው በመግባት አይበገሬው ተፈራ ዳምጤ ክፍለ ጦር የተውጣጡ ሶስት ጥምር ብርጌዶች መሄጃውን እያስጠፉት ከጠላት ጋር አፍላ ውጊያ እያደረጉ ነው። በአካባቢ ያሉ ፋኖች ተጨማሪ ኃይል ከሞጣና በድጎ ጽዮን እንዳይጨመር ደፈጣ በመጣል አጋርነታቸውን እንዲያሳዩ የክፍለ ጦሩ ቃል አቀባይም አሳስበዋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ሰባተኛ ክፍለ ጦር በአነደድ ወረዳ አንበር የተድላ ጓሉ ብርጌድ ህዳር 8 2017 ዓ.ም በጉዳልማን ቀበሌ በነበረ ውጊያ በጠዋቱ የአብይ ሰራዊት ሙትና ቁስለኛ ከሆኑት በተጨማሪ የተማረኩ የአብይ አሽከሮች እነዚህ ናቸው። የአማራ ፋኖ በጎጃም ሐዲስ ዓለማየሁ ክፍለ ጦር አነደድ ተድላ ጓሉ ብርጌድ ጉድለማ ላይ የተሳካ ውጊያ ዛሬ በ08 03 2017 ዓ.ም ከጠዋቱ 11 ሰዓት ጀምሮ በመካሄድ ላይ ይገኛል። በውጊያው ጠላት የፋኖን በትር ቀምሷል። ከጠላት የተማረከ 15 ያገዛዙ ጨፍጫፊ ወታደሮች ተሸኝተዋል። 10 ባንዳ ቆስለዋል። ሁለት ጨፍጫፊ መከላከያዎች ተማርከዋል። ሶስት የክላሽ መሳሪያ ተማርኳል። 500 የብሬን ጥይት ተማርኳል። በወገን ኃይል ላይ የደረሰ ጉዳት የለም። እንዲሁ ከሰሞኑ የአማራ ፋኖ በጎጃም አምስተኛ ክፍለ ጦር አረንዛው ዳሞት ብርጌድ ፍኖተ ዳሞት ሻለቃ ትናንት ህዳር 7 3ኛ ወር 2017 ዓ.ም የጠላት ኃይል ከፍኖተ ሰላም ወደ ገራ አቅጣጫ ሲንቀሳቀስ ነበልባሉ የፍኖተ ዳሞት ሻለቃ ሻምበል አንድ ደፈጣ በመያዝ በተለምዶው ዘገየ ባህር ዛፍ ከሚባለው አካባቢ ጠላትን መትተዋል። በዚህም ከጠላት ሶስት ሙት አምስት ቁስለኛ ይዘው ወደ መጡበት ፍኖተ ሰላም እንደለመዱ እየፈረጠጡ ገብተዋል። ሁለት ንጹሃን ገለው የፋኖን በትር መቋቋም ሲያቅታቸው ወደ መጡበት እየሮጡ መጥተዋል ሲል የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ሚዲያ ባለሙያ ፋኖ ዮሴፍ ሀረገወይን ገልጿል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።